السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ subscribe አድርጉኝ። ትዳርን የሚያጣፍጡ 1000 መንገዶች ከሚለው መጽሐፍ አንድ ባል በሚወዳት ሚስቱ ላይ እንዲንጸባረቅ የሚፈልጋቸው ባህሪ ይላል። ካለ ፍቃዷ ከቤት የማትወጣ እንድትሆን፣ ሁልጊዜ ፈገግታ የማይለያት እንድትሆን፣ ባሏ ለፈጸመው መልካም ነገር አላህ ሱብሃኑ ተዓላ ባሏን የምታመሰግን፣ አንዳች ነገር ከባሏ ለመጠየቅ ስትፈልግ አመቺ ጊዜ፣ ማራኪ ቃላትና ተስማሚ መንገድ ዘዴ የምትጠቀም፣ መልካም ባህሪ ስነ ምግባር ያላት፣ ከቤት ስትወጣ ሰውነቷን ገላልጣ የማትወጣ፣ ምናልባት ብትከራከር እንኳን ድምጿን ከፍ አድርጋ የማትናገር፣ ከባሏ ደህንነት ትዕግስት የምታደርግ፣ ባሏ ብልጽግና በአላህ ሱብሃኑ ተዓላ የምታመሰግን የሆነች፣ ባሏ ዘመዶቿ ከቤተሰቦቿ ከጓደኛው ጋር ያለው ግንኙነት እንዲቀጥል የምትገፋፋ፣ መልካም ተግባር ስራዎች የምትወድ፣ ከውሸት የራቀች፣ በእውነት ላይ ያጸና አቋም ያላት፣ አላህ ሱብሃነ ተዓላ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም መውደድና መታዘዝ እንዲሁም ልጆቿ ወላጆቿ የሚያከብሩ የሚታዘዙ የሆነች እንዲያደርጉለት ጥረት የምታደርግ፣ ከንዴት ብስጭት የራቀች፣ በሌሎቹ ላይ ቅናት የሌላት፣ የሌሎቹን ክብር የማትበጠብጥ የማታዋርድ፣ ከኩራት ከመኮፈስ ራስን ከመውደድ ባህሪ የራቀች፣ ለሰዎች የመተናነስ ባህሪ ያላት፣ ከቤት በምትወጣ ጊዜ አይኖቿ በኩል የሆነ ነገር እንዳያዩ የምትጠብቅ፣ ከዓለማዊ ሕይወት ይበልጥ ለወዳኛው ዓለም አኺራ በትጋት የምትለፋ፣ አላህ ሱብሃነሁ ወተዓላ መልካም ስራ መገናኛ የምትፈልግ የምትሻ የሆነች፣ በቀን ሆነ በማታ ግልጽም ሆነ በጭንቅ ጊዜ በደስታ ሆነ በሀዘን በችግር ጊዜ ሙሉ ልቧ ተስፋ ሳትቆርጥ በአላህ ሱብሃነሁ ወተዓላ የምትመካ፣ አላህ ሱብሃነሁ ወተዓላ ግዴታ ያደረገባትን ኢባዳ ጠብቃ የምትፈጽም፣ ባሏ በደረጃ በእሱ ከፍ ያለ ደረጃ ያለው መሆኑን የምታውቅ፣ በእሱ ላይ ያለው የባሏ ሀቅ ከባሏ ላይ ካለው የእሷን ሀቅ ጋር ሲነጻጸር እጅግ ከፍተኛ መሆኑ በሚገባት የተረዳች የሆነች፣ ምንጊዜም ስህተት የምትከዳ ያልሆነች፣ ጥፋት ስታጠፋ በቶሎ ያጠፋችበት ምክንያት ግልጽ የምታስረዳ፣ ከእንግዲህ ጥፋት ላለመስራት በተቻላት አቅም የምትጥር፣ እንዳውም ለሰራችው ጥፋትና ስህተት ባሏን ይቅርታ የምትጠይቅ ባህሪ የተላበሰች፣ በዘወትር አንደበቷ አላህ ሱብሃነሁ ወተዓላ ከማውሳት የማትቦዝን፣ ከባሏ በኩል ሊሟላላት የማትፈልጋቸው መጠየቅ፣ የባሏን አቅም ወራዊ ገቢ ያማዘነ እንዲሁም የምትፈልገው እንድትሆን፣ የባሏ ወራዊ ገቢ ዝቅተኛ ከሆነ ከእሱ ከባሏ ፍቃድ ሳይሆን ከአላህ ሱብሃነሁ ወተዓላ ውሳኔ የተሰጠ ርዝቅ መሆኑን አምና ብርቱ ሕሊና የምትቀበል፣ በሁሉም ነገር ዘመናዊ ሂደትና መለዋወጥ ቀስ በቀስ ጠፊ በሆነችው አውቃለሁ አላህ ሱብሃነሁ ወተዓላ ባጎናጸፈው የወጣትነት እድሜ እውቀትና የምታከናውን ተግባር ከመጠን በላይ የማትኮራ፣ ምንጊዜም የምትለብሳቸው ልብሶች ጌጣጌጥ እንኳን ንጹህ ሆነው እንዲገኙ የምትፈልግ፣ በንጽህናዎቿ ከሌሎቹ አርአያ የምትሆን፣ አላህ ሱብሃነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም የከለከላቸው ነገር እንድትፈጽም ባሏ እስካዘዛት ድረስ ለባሏ ታዛዥ እንድትሆን፣ አንድ ነገር ለባሏ ለመስጠት ከፈለገች የምትጓጓ እንድትሆን፣ ግዴታ የሆነ ጾም ካለሱ ፍቃድ የማትጾም፣ ከቤተሰቦቿ ሌላ ማለትም ከወንድሟ፣ ከአባቷ፣ ካጎቷ፣ ከአያቷ በስተቀር ባሏ በሌለበት በዕዳ ሰው ወደ ቤቷ ውስጥ እንዲገባ የማትፈቅድ እንድትሆን፣ ከባሏ ፊት ስለሌላ ሴት ቁመና፣ ሁኔታ አንደበት የመናገር ባህሪ የሌላት መልካም ጠባይ የተላበሰች፣ ባሏ የፍች ጥያቄ የማትጠይቅ የሆነች እንድትሆን። ምክንያቱም ያለ በቂ ምክንያት ፍችን መጠየቅ መብት በእሷ ላይ ክልክልና ሐራም ነው። የባሏ ፍላጎት ከማንም በላይ የምታስቀድም፣ ከባሏ ቤት ልብሶች የማትጥል እንዲሁም ከወንዶች ጋር የመመሳሰል ባህሪ ተግባር የራቀች።
ከእህቶቿ ጋር ከምትኖርበት ጊዜ በእሷና በባሏ መካከል ስላለው ሚስጥር ፈጽሞ የማትናገር፣ ማንኛውም አይነት ሁኔታ አጋጣሚ በቅርብ ጎረቤት ጋር ጠብ ወይም ግጭት የማትፈጥር። አንድ ባል ምንጊዜም ሚስቱ እንድታጫውተው ስለሚፈልግ በተቻላት አቅም ለማጫወት ሙሉ ፈቃደኝነት እንድትሆን። አንድ ጊዜ በባሏ ላይ መጥፎ ጠባይ ብትመለከት በትዕግስት የምታሳልፍ እንዲሁም፣ ምክንያቱም በትዕግስት ካሳለፈችው በችኮላ ፍች ጠይቃ ቢፈታት ከፍች በኋላ እሱ ጋር የሚገኝ መልካም ጸባይ ትውስታ ቢለይ ጸጸት ውስጥ እንዳትገባ። ባሏ ሳይፈቅድ ገንዘቡን የማትሰጥ እንድትሆን፣ ከባሏ ሌላ ሰው እንድታሳይ ያልፈቀደላትን አካሏን የምትጠብቅ፣ ባሏ የሚወደው የሚጠላው ጸባይና የምግብ አይነት የሚመገብ ጠንቅቃ የምታውቅ፣ ባሏ አላህ ሱብሃነሁ ወተዓላ ትዕዛዝ እንድትፈጽም የምታነሳሳው፣ የምትገፋፋው፣ ከመፈጸም ሲዘናጋ የምታስታውስ፣ በሚናደድበት ጊዜም የምታረጋጋ እንድትሆንለት፣ በእሱ ለእኔ ምንጊዜም እንደ ውሃ ምግብ በጣም አስፈላጊ እንደሆነ የራሷ በመሆኑ የምትኮራ መሆኑን የምትገልጽ፣ ምንጊዜም ከባሏ ጋር በምትኖር ጊዜ የባሏን ስህተት ጥፋት ማንሳት ማስታወስ፣ የምትጨቃጨቅበት የምትነታረክ የማትሆን፣ ምንጊዜም ለቤተሰቦቿ ታላቅ ክብር ውዴታ ያላት መሆኑን የምትገልጽ የሆነች፣ ባሏ የሚወዳት የምግብ፣ ልብስ፣ ጸባይ ጠንቅቃ በማወቅ እሱ የሚወደው ነገር ለማቅረብ የምትፈልግ፣ ከቤት ሲወጣ መልካም ንግግር የምትሸኝ እንዲሁም ይህ በጣም እንደምትወደው እንደውም ከእሷ ሌላ ርቆ እንዳያስብ ያደርጋል። ወደ ቤት ሲመለስ በፈገግታ በብሩህ ገጽታ መልካም አንደበት ተቀብላ ድካሙን ለማቃለል የምትሞክር፣ በበረሃ በቃ ወይም የሚያማች መንገድ ውዴታዋንና ፍቅሯን ለባሏ መግለጽ የምትሞክር፣ ባሏ ከማንም በላይ አስበልጣ የምትመለከት፣ መናገር ከፈለገች ቅድሚያ እንድትሰጠው በጥሞና አትኩሮትም ሰብስባ የምታዳምጠው እንድትሆን፣ ስህተትና ጥፋት ከመደጋገም የምትርቅ እንድትሆን። ምክንያቱም ጥፋት፣ ስህተት መደጋገም በባሏ ዘንድ ክብሯ እንዲቀንስ ያደርጋል። ለሃይማኖት ባላት አቋም ካልሆነ በስተቀር ባይተዋር የሆነ ወንድ ባሏ ፊት ማመስገን ጸባይ ያልተወነ እንድትሆን፣ የባል የሚስጥር መደበቅ መጠበቅ ኃላፊነት የሚሰማት የምትሆን፣ ከባሏ ጋር በምትሆንበት ወቅት ሙሉ ልቧ ለሱ የምትሰጥ፣ ባሏ ፊት ብዙ የማትናገር፣ ወሬ የማታበዛ፣ ነገር የማትፈልግ እንድትሆን። ምክንያቱም መናገር አንድ ብር ማዕድን ከተቆረጠ ዝም ደግሞ በወርቅ ይመለሳልና። ሁልጊዜም ለዓለማት ህይወት ለወዳኛው ዓለም አኼራ ህይወታቸው የሚጠቅም ስራ ማሳለፍ የምትወድ፣ ጊዜያዊ ያሉባልታ የማይረባ ነገር እንዲሁም በዋዛ ፈዛዛ የማትጠቀም ያልሆነች፣ ቁርአን መቅራት፣ ጠቃሚ የሆነ መጽሐፍ የማንበብ ፍላጎት ያላት እንድትሆን የማንኛውም ባል ምኞት ነው። ከቤት ስትወጣ ሌሎች ወንዶች የሚስብ መልኩ ጌጣጌጥ ማውጣት፣ ሽቶ መቀባት የማትወድ ተምሳሌት ያላት ዳኢ መሆን፣ ዳዕዋ በቅድሚያ በቤተሰብ መጀመር፣ ወደ ውጭ የምታስተጋባ የምትፈልግ የሆነች ሚስት ሁሉ ይመኛል። ባሏ ባለባበሱ በውጫዊ ገጽታ የተዋበ ሆኖ እንዲታይ የምትጥር እንድትሆን፣ ከመጥፎ ባህል፣ ቢድዓ፣ ከጥንቆላ፣ ከመተት የራቀች የጸዳች እንድትሆን ኢንሻአላህ ቀጣይ አቀርብላችኋለሁኝ። ትዳርን የሚያጣፍጥ ሁኔታ አስተያየት ካላችሁ comment ስር ልታደርሱ ትችላላችሁ። በያላችሁበት ሰላማችሁ ይብዛ። ኢንሻአላህ ይቀጥላል።